አስተውሉት። ሳራክስ በሚባል የእሱ ክፉ መርዝ ስላለ በውስጣችን በሱ አማካኝነት ይመጣና እኛ ላይ ሀሳብ እኛ ውስጥ ይገባል አላልኩም። ሀሳቡን ኮተቱን በሙሉ የሚቀበል አለ፣ መሬት አለው እዛ ላይ። ለዚህ ነው ኤፌሶን መጽሐፍ ላይ ለሰይጣን ቦታን ምን ማለት ነው? ሰይጣን ተንደርድሮ መጥቶ እንዳይዛ ላይ እንዳያራግፍ። ለዚህ ነው አያችሁ አርላንዳን በታንክ ርስ ባደረገው አውሮፕላኑ ዞሮ ዞሮ ዞሮ። ልባችሁ በጽድቅ ይዘራ። አያችሁ ሳራክስን በቅድስና ብንይዘው፣ ሳራክስ በተለያየ የእግዚአብሔር ክብር ቢሞላ ሰይጣን አቅም አይኖረው መጥቶ land ማድረግ አንቺ ላይ። ስለዚህ ወደ ቆላስይስ እንመለስ። ቆላስይስ 3:5 እንደዚህ አለ። ስለዚህ ምን እናድርግ ስለው ምድራዊ ብልቶቻችሁ ምን አድርጓቸው? እባካችሁ በሉት። ምን አለ? ግደሉ። የተማረከ የተሸነፈ ወታደር አሳደው ምን እንደሚያደርጉት እንደሚገደል ግደሉ። ለዚህ አሮጌ ማንነት አትዘንለት። ምን አድርገው? ግደሉት። የሳራክስን ዘር ምን አድርጉ? ግደሉ። ዝሙት፣ እርኩሰት፣ ፍትወት፣ ክፉ ምኞት፣ አምልኮ ጣዖት፣ መጎምጀት ግደሉት። ሳይገድል በፊት ምን አድርገው? ቆላስይስ ጸሐፊ እንደዚህ ናቸው። እናንተ ቀድሞ በኖራችሁበት ሕይወት በዚህ ትመላለሱ ነበረ። አሁን ግን ንዴትን፣ ቁጣን፣ ስድብን፣ ሐሜትን፣ ንግግርን፣ እንደዚህ አሳፋሪ ነገር ምን አድርጉት? አስወግዱት። አሮጌውን ሰው አውልቃችሁ ምን አድርጉት? ሮሜ 8:12 ጳውሎስ እንደዚህ ያላቸው ሮሜ ሰዎች፣ ስለዚህ ወንድሞች ሆይ ግዴታ አለብን። ምን አለብን? የብሔራዊ ውትድርና ግዴታ ግዴታ አለብን አላቸው። ይሁን እንጂ እንደ ስጋ ፈቃድ እንድንኖር ለስጋ አይደለም። እንደ ስጋ ፈቃድ ብትኖሩ ምን ትሆናላችሁ? ትሞታላችሁ አለና በመንፈስ ግን የስጋን ስራ ምን ብታደርጉት? ወገኖቼ ሞት ያስፈረደብንና ኢየሱስ ክርስቶስን ወደ መስቀል የወሰደ ጉዳይ ስለሆነ ለሳራክስ አትዘኑለት። ምረትዬ እባብ እናንተ ሰፈር ብታገኝ ታሳድጊያለሽ? ከለሩ እኮ ቆንጆ ነው። እባብ ማሳደግ የሚፈልግ ቢያገኝ የለም። ለምንድን ነው የማናሳድገው? መርዘኛ ስለሆነ አይደል? ተናዳፊ ስለሆነ አንድ ቀን አድጎ አድጎ ምን ያደርገናል? ይህ ጉባኤ ደስ ይላል። እባብ አያሳድግም። ታውቃላችሁ ግን ስንቶቻችን ጥላቻን የምናሳድገው? ቂምን ያሳደግን ስንት ነን? ጥላቻን ያሳደግን፣ ዝሙትን ያሳደግን፣ እርኩሰትን ያሳደግን፣ ለሰው respect የሌለን፣ አንዱ ለወንድማችን ቦታ የሌለን። አሃ እባብ አናሳድግም፣ ግን ሳራክስ እናሳድገዋለን። ግደሉት። ለምን እየባሰ ሄዶ ሳይገድል ግደለው። ወንድምህ ላይ ጥሩ ያለ መረዳት ከውስጥ ሳራክስ ሲያስነሳ፣ አዎ እሱ ምን ከማን ይበልጣል ሳይሆን ሳራክስ ዝም በል ጌታ ይገስጽ። ታውቃላችሁ፣ ይሄ እውቀት መረዳት ስለሌለን ሰው ስዘረጥጥ respect የለም። ለዚህ ነው አሁን አለኝ የሚለው አለ ሰይጣን። ለምን መጥቶ land ያደርጋል በሳራክስ ምክንያት። ግን የእግዚአብሔር ቃል ወንድሞቼም እንዳገለገሉት ቆላስይስ መጽሐፍ ላይ ተከታትላችሁ ሲነሳ ምን አድርጉት? እስቲ ግደሉት በሉ። ግደሉት። ስለዚህ የመጀመሪያው ሞታችኋል ተባለ። ለምንድን ነው የምንለው? የስጋ ስራ ምን ይሆን ዘንድ። ከዚህ በኋላ ጌታን አመሰግነዋለሁ። ለምን? በውስጣችሁ ሲነሳ ስለምትነጋገሩ። እቤት እኮ ይነሳል አለ ባልና ሚስቶች ብድግ ሲል ከዚህ ቀን በኋላ ሳራክስ ውረድ እንባባላለን። No, no, no። የስጋ ስራ ይሸታል አይደል? ስጋ ሲጠበስ አይሸት? ይሸታል። ቆሻሻ።
የስጋ ስራ ሳራክስ ቤታችሁ ካለ ታውቁታላችሁ። ጠረኑ ይበላሻል፣ ቤቱ አውቶ መስመሩ ይበላሻል። በወንድሞች መካከል ሳራክስ መኖር ነው የምታዩት። እኔ ለዓለምዬ ሳያት ፈገግ ብዬ የማያትን እሱን ስቀንሰው አለ እዚህ ውስጥ መርዝ። እግዚአብሔር ነፃ ያወጣችሁ። እስቲ በጮክ ብላችሁ አሜን በሉ። እግዚአብሔር ነፃ ያወጣል። ግን ይሄን እውቀቱ መሞት አለብን አለ ጌታ። ለምን ሞታችኋል? ለምን የኃጢአት ስጋ ምን ይሆን ዘንድ ይችን ብዬ ልለፍ። አቶ መለስ ዜናዊ ዛሬ ኢትዮጵያን ይገዛሉ? ምን ሆነዋል? በምንም ታምር አይገዙም። ሌላ ገዢ ነው አሁን ያለው። እኛም ለኃጢአት ምን ሆነናል? ዳግም ኃጢአት ምን ያደርገንም? እሰይ። ሁለተኛ እዛው ላይ በፍጥነት የሞተ ከኃጢአቱ ነፃ ወጥቷል። የሞተ አንድ ሀገር ከሆነ ባርነት ነፃ ከወጣች ወጣች ነው። እውነት ነው። ከዚህ በኋላ የኃጢአት ተፈጥሮ መጥቶ እኛ ላይ አለን የሚለው ነገር የለም አለ። ለዚህ መሞት አለባችሁ ተባለ። ለምን ስንለው ሞተ ነው ከኃጢአቱ ምን የሚሆነው? ከመሞቴ በፊት ዕዳ ቢኖርብኝ፣ ከመሞቴ በፊት የሆነ ባለ ዕዳ ብሆን፣ ብፈለግ በፖሊስ፣ መጨረሻ ላይ ግን ብሞት እፈለጋለሁ? አሁን ምን ሆኛለሁ? የእግዚአብሔር ቃል የሞተ ከኃጢአቱ ነፃ ነው። ኃጢአት ቢነካካ ቢነካካ ሞቻለሁ። ይርዳል። ሶስተኛውን ልናገር እንግዲህ ሰዓቱ ሮሜ 6:8 ከ10 ጀምሮ፣ ሮሜ 6:8 ሶስተኛ ለምንድን ነው ሞታችኋል የተባልነው ስንባል የትንሣኤን ሕይወት ስለተቀበልን ወይም እንድንቀበል ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ እንደምንኖር እናምናለን። ክርስቶስ ከሙታን ተነስቷል፣ ዳግመኛ እንደማይሞት እናውቃለን። ከክርስቶስ ሞት ቀጥሎ የክርስቶስ ትንሣኤ ተከትሎ እንደመጣ ሁሉ ከክርስቶስ ጋር የሞቱ ሰዎች ትንሣኤ ስላላቸው ምን ያስፈልገናል? ሞት። ደከማችሁ? አሃ፣ አሁን የትንሣኤ ሕይወት አለ። የቱ? ኢየሱስ ክርስቶስን ከሙታን ምን ያደረገው? ያስነሳው የእሱ መንፈስ በእናንተ ውስጥ ስላለ ይሄንን ኑሮ፣ ይሄንን የጽድቅ ኑሮ መንግስተ ሰማያት ሄዳችሁ የምትኖሩት ነው አለ። የት ነው የምንኖረው? አሃ፣ ክርስቶስ ከሞተና ከተነሳ ልክ እኛን ማለት በእሱ ውስጥ ከተተንና ልክ ከእሱ ጋር ከሞትን እንደገና ከተነሳ አሁን ያንን የተካፈልነው የትንሣኤ ኃይል ስለሆነ በምድር ላይ በጽድቅ መኖር ይቻላል። ይቻላል። ሮሜ 8:11 ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ውስጥ ቢኖር፣ ወንድሞቼና እህቶቼ፣ መሞታችንን ዛሬ ማሰብ ጥሩ ነው። ሶስት ነገር ተናገርኩኝ መሞት ስላለብን። አንደኛ መሞት ያለብን የኃጢአት ስጋ ምን ይሆን ዘንድ? ማነው ስሙ? አሁን ቤታችሁ check አድርጉት። እምቢ አልገዛም ማለት ዛሬ መጀመር አለብን። እምቢ ምን ሆነሃል? አይ አንተ ነህ የሞትከው፣ እሱማ አይሞትም። በውስጣችን ኃጢአተኛ ማንነት ሲመጣ ነው ተሽረሃል። እሱ ማሰብ። ሁለተኛ የሞተ ከኃጢአቱ ምን ሆኗል? የኃጢአት ዕዳ የለብህም። ቢነካካ ነው ሞቻለሁ። ሶስተኛ የሞቱ ሰዎች ብቻ የትንሣኤ ኃይል ተቀብለዋል። ይሄን የትንሣኤ ኃይል ደግሞ እዚህ ነው የሚኖሩበት። ይቻላል። እውነቴን ነው የምላችሁ፣ ይቻላል። Training ነው እንጂ ልምድ መልመድ እንጂ በእግዚአብሔር ፊት ሆነን ራሳችን ማስለመድ እንጂ ይቻላል። ይቻላል። የማይቻል ነገር አላሸከምንም። ስሙ ለዘላለም ይባረክ። እንደዚህ ከነገረን በኋላ ታዲያ እሺ ወደ ገሃዱ ዓለም እንዴት እናውጣው? ሶስት ነገር ፈጠን ብዬ ልናገርና እንጠቅልል። Okay፣ አሁን ነገርከን ሞታችኋል ብለህ፣ ታዲያ እንዴት እናድርግ? ነገ አሁን ልንወጣ ነው፣ ውጭ ልንወጣ ነው አይደል? አሁንም ጨርሼ ልንወጣ ነው፣ ልንፋጠጥ ነው ከማን ጋር አይደል? ታውቁ ልንፋጠጥ ነው ውጭ ወጥተን። ታዲያ እንዴት ነው የምናመልጠው ስንለው ጳውሎስ አይዟችሁ አለ። ሙቱ ብዬ እኔ ዝም ብዬ ተናግሬ አልተዋችሁም አለና መፍትሄውንም አስከትሎ አስገባለን። አሃ፣ አሁን ነገ ልንጋፈጠው ነው። ምን እናድርግ? ሮሜ 6:11። ምን እናድርግ? ነገ ሊገጥመን ነው። ምን እናድርግ? በጣም ደስ የሚሉ ሶስት ነገሮች እነግራችኋለሁ። እሱን training ካደረጋችሁት ህይወት እያማረ ይሄዳል። ሮሜ 6:11 እንደዚህ ይላል፣ እንደዚሁም ለኃጢአት እንደሞታችሁ ነገር ግን በክርስቶስ ኢየሱስ ለእግዚአብሔር ሕያዋን እንደሆናችሁ ቁጠሩ። እስቲ ቁጠሩ። ምን እንደሆናችሁ ቁጠሩ። አዲስ ትርጉም ምንድን ነው የሚለው? ስለ ራሳችሁ ተገንዘቡ፣ አስቡ፣ ምን እንደሆናችሁ፣ አሮጌው እንደሞተና አዲስ ህይወት በክርስቶስ እንደተቀበልክ አስብ። መቼ? ጠዋት ብድግ ስትል ከእንቅልፍ ምን አስብ? ኦ አምላኬ ድንቅ ነው፣ ወስደህ መስቀል ላይ ገደልከኝና ሻርከው። አስብ። አሮጌውን በቃ ኃጢአት ማገልገል እንደሌለብህ አስብ። ጠዋት ተነስተህ አስብ። ቁጠሩ። በቤታችሁ ያለውን፣ አካውንታችሁ ውስጥ ያለውን ብር እንደምታውቁት በቃላችሁ እንደምትሏት ቁጠሩ። ምን? እግዚአብሔር በክርስቶስ ኢየሱስ የሰራላችሁ ቁጠሯት። ለምሳሌ አንድ ወንደላጤ ድሮ በላጤነት ይኖር ነበር። የላጤ ህይወት ይኖር ነበር። ግን በጣም ይገርማችኋል፣ ትዳር አገኘና ወደ ትዳር ዓለም ውስጥ ገባ። አሁን የትዳር ህይወት ጀምሯል። አንድ ቀን ግን መንገድ ላይ ወደ ቤቱ እየሄደ ትዝ አለው ላጤነቱ። ይመለስ ይሄ መቼስ ያንን ባዶ ቤት የሚናፍቅ ከሆነ ይገርማል። ይልቅንስ ወጧን አሟሙቃ ሶፋ ላይ ቁጭ ብላ ባሌ መጣ አዲስ አይልም። የግድ ነው። አሮጌውን ህይወት ሞቷል ማለት አለበት። የላጤነት ህይወት ሞቷል። አሁን አዲስ ህይወት ጀምሬያለሁ ከፊት። ልክ እሱ እንደዚህ እንደሚያስብ ይሄን አስቡ። ምን? አሮጌው ማንነታችሁ እንደሞተ እግዚአብሔር በክርስቶስ አዲስ ህይወት ሰጥቷችኋል። ቁጠሩ። በጣም የምታውቁት ጥቅስ ልንገራችሁ። ሮሜ 4 ላይ አብርሃም አመነ። አብርሃም ምን አደረገ? ምን ሆኖ ተቆጠረለት? ተቆጠረለት። ምን? አሃ፣ እግዚአብሔር እኮ አብርሃምን አወጣውና ወደ ሰማይ ተመልከት አለው። እንደዚህ አበዛሃለሁ ሲለው በሌለ ነገር ላይ ምን አለ ሰውየው? አሜን ይሁንልኝ። ስለዚህ እግዚአብሔር ምን አደረገለት? ቆጠረለት፣ ተቆጠረለት። የሮሜ ጸሐፊ የሚለውን ስሙ። ሮሜ 4 ላይ ሄዳችሁ ስታነቡት እንደዚህ ይላል ቃሉ ራሱ። ተቆጠረለት የሚለው ቃል ለአብርሃም ብቻ የተጻፈ አይደለም፣ ስለ እኛም ነው እንጂ። ስለማን? ስለ በደላችን አልፎ የተሰጠውን እኛን ለማጽደቅ የተነሳውን ጌታ ኢየሱስን ከሙታን ባስነሳው ለምናምን ጽድቅ ቆጠረለት ዘንድ። እግዚአብሔር ጻድቅ ብሎ ቆጠረልሽ። ስለዚህ ጠዋት ተነስተህ ማሰብ ያለብህ ምንድን ነው? የተቆጠረልን ነገር። ሁለተኛ ምን እናድርግ? እሺ እንቁጠር ተባባል። አሁን ጠዋት ተነስተን መቁጠር ነው። ሁለተኛ ሮሜ 6:12 ላይ ይሄ በጣም ስሙት። ስለዚህ ይላል ክፉ መሻቱን ትፈጽሙ ዘንድ በሚሞት ስጋችሁ ላይ ኃጢአት እንዲነግስበት